5 ስለ ኢትዮጵያ አስገራሚ እውነታዎች። ኢትዮጵያ በዓለማችን ዕድሜ ጠገብ ከሆኑ ሀገራት ውስጥ አንዷ ናት። ዓለም የመሰከረላት የተረጋገጠ የ3000 ዓመት ታሪክ ያላት ሀገር ናት። ነገር ግን የዘርፉ ባለሙያዎች እንደሚሉት ከሆነ ኢትዮጵያ ዕድሜ ከ3000 ዓመት ብቻ ሳይሆን ከ7000 እስከ 10,000 ዓመታት ሊሆን እንደሚችል ይጠቁማሉ። የኢትዮጵያ ዕድሜ ብዙ የታሪክ ባለሙያዎችን ቢያከራክርም ሁሉም ግን ከ3000 ዓመት እንደማያንስ ይስማማሉ። ይህም ዕድሜዋም አሁን በዓለም ላይ ካሉት አብዛኛው ሀገራት ውስጥ በዕድሜ አንጋፋዋ ሲያደርጋት ከነ ጃፓን፣ ቻይና፣ ጥንታዊ ግብጽ እና ህንድ እኩል በታሪካዊነት ሀገር ትቀመጣለች። ኢትዮጵያ በአፍሪካ እና በዓለም ላይ በውበታቸውና በርዝመታቸው የሚወደሱ ተራሮች ያሏት ሀገር ናት። በአፍሪካ ረጃጅም ተራሮች ተብሎ ከሚጠሩት ውስጥ 80%ቱ በኢትዮጵያ ሲገኙ እነዚህ ተራሮች አባይን ጨምሮ ከኢትዮጵያ በመነሳት መላ ምስራቅ አፍሪካ የሚያጠጡ ወንዞች ናቸው። ኢትዮጵያ ከሶስቱ አብርሃማዊ ሃይማኖቶች ማለትም ክርስትና፣ እስልምና እና ጁዳይዝም ጋር ልዩ ግንኙነት ያላት ሀገር ናት። በክርስትና ኢትዮጵያ የሚለው ስም በመጽሐፍ ቅዱስ ውስጥ ከ44 ጊዜ በላይ የተጠቀሰ ሲሆን በተለያዩ ቅዱሳንና መጽሐፍት መገኛ ናት ኢትዮጵያ። በዓለም ላይ ክርስትና በይፋ በመቀበል ኢትዮጵያ የምትቀድመው ሀገር አርሜኒያ ብቻ ናት። በእስላምም ኢትዮጵያ ለየት ያለ ቦታ ሲኖራት ነቢዩ ሙሐመድ ከቁረይሾች ጫና በበዛባቸው ጊዜ ተከታዮቻቸውን ወደ ኢትዮጵያ ነበር የላኩት። ነቢዩ ሙሐመድ በነቢይነታቸው ብቻ ሳይሆን ነቢይ ከመሆናቸው በፊት በልጅነታቸው እናታቸው ከሞተች በኋላ ያሳደገቻቸው በረካ ወይም ኡሙ አይመን ኢትዮጵያዊ ሴት ነበረች። እሷንም ሁለተኛ እናቴ ብለው ይገልጿት ነበር። ሌላኛው ታዋቂ ኢትዮጵያዊ የመጀመሪያውን አዛን ያደረገው ቢላል ሲሆን እሱም ኢትዮጵያዊ ነበር። ኢትዮጵያ የሰው ዘር መገኛ ናት ስንል ጥንታዊ ስልጣኔዎቿን ብቻ ሳይሆን የሰው ዘርም ማለታችን ነው። የመጀመሪያ ሰው መገኛ ከሆኑ ቦታዎች ውስጥ አንዷ ናት። በአሁኑ ሰው ዝርያ የሆነው ሆሞ ሳፒየንስ የተነሳው ከዚሁ ከኢትዮጵያ ነው። ለዚህም ትልቁ ማረጋገጫ ሉሲ ናት። ሉሲ ከ3.2 ሚሊዮን ዓመታት በፊት በኢትዮጵያ አፋር በአዋሽ ሸለቆ ውስጥ የኖረች ለአሁኑ ሰው ዘር ከማንኛውም ጥንታዊ ሰው በላይ የምትቀርብ ሰው መሳይ እንስሳ ናት። ኢትዮጵያ የተለያየ መልክዓ ምድሮች ሲኖሯት ከከፍተኛው ራስ ዳሽን እስከ ዝቅተኛ ዳሎል በተለያየ ከፍታ ላይ የተቀመጡ ቦታዎች አሏት። ዳሎል ከባህር ወለል በታች 130 ሜትር ዝቅታ ላይ ሲገኝ ከ35 ዲግሪ ሴልሺየስ እስከ 55 ዲግሪ ሴልሺየስ ሙቀት ይኖረዋል። በውስጡም የተለያየ መልክ ያላቸው የጨው ሐይቆችና ቮልካኖች አሉት። ከሁሉም ቮልካኖች ለየት የሚለው በደናኪል Depression አካባቢ የሚገኘው ሰማያዊ ላቫ ያለው ቮልካኖ ነው። ቮልካኖ ሰማያዊ መልክ እንዲኖረው ያደረገው በአካባቢው ያለው ከፍተኛ የሰልፈር ክምችት ሲሆን በሚፈነዳበት ወቅት መርዛማ ጭሶችን በአየር ላይ ይለቃል። የዛሬው ቪዲዮ ይህንን ይመስላል። Like እና subscribe በማድረግ ቤተሰብ ይሁኑ።